በቆሎና ንባብ በክረምት። መልካም ነገር ሲጣመር መልካም ነገር ይወልዳል። ማንበብ የጥሩ አስተሳሰብ ባለቤት ያደርጋል። አንብቡ፣ እናንብብ፣ እናስነብብ። በቆሎና ንባብ በክረምት። መልካም ነገር ሲጣመር መልካም ነገር ይወልዳል። ማንበብ የጥሩ አስተሳሰብ ባለቤት ያደርጋል። አንብቡ፣ እናንብብ፣ እናስነብብ። ተረት ተረት። የተረቱ ርዕስ በሰፈሩት ቁና። በአንድ ጫካ ውስጥ የሚኖር ቀበሮና ሽመላ ነበሩ። ከዕለታት አንድ ቀን ቀበሮ ሽመላን ምሳ ሊጋብዘው ወደ ቤቱ ጠራው። ሽመላ በጣም ርቦት ስለነበር ወደ ቀበሮ ቤት ከቀጠሮ ሰዓት ቀደም ብሎ ደረሰ። ይሁን እንጂ ቀበሮ ያዘጋጀው የሚጣፍጥ ሾርባ ሆን ብሎ በዝርግ ሳህን ስላቀረበለት ሽሞላው በሹል አፉ ለመጠጣት ቢሞክር አቃተው። በቀበሮ ድርጊት ክፉኛ የተበሳጨው ሽሞላ በጣም አዝናለሁ፣ መጠጣት አልቻልኩም ጓደኛዬ፣ ለግብዣ ግን አመሰግናለሁ ብሎ ወደ ቤቱ ለመሄድ ተነሳ። ቀጥሎም በል እኔም ነገ ጥሩ ምሳ አዘጋጃለሁ እንዳትቀር ብሎ ተለያዩ። ቀበሮ በሽሞላ የምሳ ግብዣ ተማምኖ ምንም አደን ሳያከናውን ውሎ ልክ በሰዓቱ ሽሞላ ቤት ደረሰ። ውድ ጓደኛዬ ሽሞላ እንደምን ዋልክ? ልክ በሰዓቴ መጥቻለሁ አለ ለመብላት እንደጓጓ በሚያሳብቅ ሁኔታ። ሽሞላው ሰላምታውን ካደረሰ በኋላ ያዘጋጀውን የሚጣፍጥ ሾርባ በማሰሮ አቀረበለት። ቀበሮ ከሾርባው ለመጠጣት ሲሞክር የማሰሮ አፍ ጠባብ ስለሆነ አልቻለም። ከመጎምጀቱ የተነሳ ለሀጩን እያዝረከረከ ባደረግኩት ነገር በጣም አፍሬያለሁ፣ ጸጸት ሊገለኝ ነው፣ እባክህ ይቅር በለኝ እያለ ሽመላን ይቅርታ ጠየቀው። ሽሞላው እንደዚህ አይነት ተንኮል እንዳይሰራ ቀበሮውን በመምከር ሾርባውን ወደ ዝርግ ሳህን ገልብጦ እንዲበላ ፈቀደለት። እሱም ከስህተቴ በመማር ምግቡን በልቶ ምስጋናውን አቅርቦ ሄደ። ተረቴን መልሱ፣ አፌን በዳቦ አብሱ።